አቋም ሳይቀየር፣ ውሳኔ ሳይቀየር፣ ያኗኗር ስርዓተ እሴት ሳይቀየር ንስሐ አይባልም። ተጸጽቶ ብቻ መሄድ ንስሐ አይደለም። ስለ እነዚህ ነገሮች ትንሽ ልበል። የበለዓም ትምህርት። በለዓምን የምናውቀው ዘሁልቁ ምዕራፍ 25 ከቁጥር 1 እስከ 3 ነው። እስራኤል ወደ ከነአን ከመግባቱ በፊት መጨረሻ የደረሰው ሞዓብ ምድር ላይ ነበር፣ ታስታውሳላችሁ። እና የሞዓብ ንጉሥ ባላቅ ሊያስረግማቸው ፈለገ። በለዓምን አስጠራ። በተለያየ አቅጣጫ ህዝቡን ሲያሳየው በለዓም መርገም አልቻለም። ለምን? የእስራኤል ድንኳኖቿ የተቀደሱ ናቸው። ሕይወታቸው በጣም ንጹሕ ስለሆነ ልረግማቸው አልችልም አለው። በነገራችን ላይ እግዚአብሔር አትርገም ስላለው ብቻ አይደለም፣ ሊረግም ፈልጎ የሚያስረግም ነገር ላይፋቸው ላይ ስላልተገኘ ነው። በብዙ አቅጣጫ ሞከረ፣ አልተቻለም። በኋላ በለዓም በጣም ክፉ የሆነ የተንኮል ምክር መከረው ለባላቅ። ይኸው እነሱ መጣል ከፈለክ አለው፣ እናንተ የጣዖት አምልኮ አላችሁ፣ ሞሎክን የምታመልኩበት ሌሎችንም ጣዖቶቻችሁን እዚህ ሰፍረዋል፣ እናንተ አጠገብ ናቸው። የጣዖት አምልኮ በዓላችሁ ላይ ለምን አትጋብዟቸውም አለው። ግብዦች ግብዣዎችና ግብዦች አደገኛ ናቸው። አንዳንዴ ጋብዛቸው አለው። እውነትም ሲጋበዙ መጡ። ግብዣው የጣዖት አምልኮ ነው። ለጣዖት የተሰዋ ምግብ ይቀርባል። ህዝብ ተሰብስቦ ያንን ይበላል። ከዛስ ሙዚቃና ውዝዋዜ ይጀመራል። ከዛስ ፍትወት ይጀመራል። ይሄ በሙሉ የጣዖት አምልኮ ፓኬጅ ነው። ስለዚህ ተጠሩ፣ በሉ። ሲመጡ የጎረቤት ግብዣ እንዴት እንቀራለን ብለው ነው የመጡት። ነውር እኮ ነው። ጋባዤ አክባሬ እንደሚባለው ማለት ነው በኢትዮጵያ። እግዚአብሔር ይጠብቀን። የተጋበዝንበት ሁሉ የሚካሄድበት ላይሆን ይችላል። ጋባዤ አክባሬ ብለው መጡ ማለት ነው እስራኤላውያን። ሲበሉ ሲጠጡ፣ ለጣዖት የተሰዋ ነገር ሲበሉ፣ ሙዚቃ ሲጀመር፣ ውዝዋዜ ሲጀመር፣ ፍትወቱም ተጀመረ ማለት ነው። ከዛስ ከማን ጋር ነው የተጣሉት? በዋነኝነት እግዚአብሔር መቅሰፍ ጀመረ ማለት ነው። ስለዚህ በተዘዋዋሪ ባላቅ የሚፈልገውን አሳክቷል አላሳካም? አሳክቷል እንጂ። እንዲሁ አይነት አስተምህሮ ጴርጋሞን ውስጥ አለ ነው የሚለው ጌታ ኢየሱስ። እና የበለዓም ትምህርት ብሎታል። ከምን ጋር ሊያያዝ ይችላል? አሁን በለዓም የለም በዚህ ዓመተ ምህረት፣ ግን ከምን ጋር ሊያያዝ ይችላል? ያኔ reality ው ይቀየራል፣ issue ግን the same ነው። ያኔ ለምሳሌ ምን አለ? የቄሳር አምልኮ አለ። በዚህ ዘመን የነበሩት ቄሳሮች የሞቱትም በሕይወት ያሉትም እንደ አምላክ መመለክ የጀመሩበት ጊዜ ነው። ስለዚህ በወር ይሁን በዓመት አንዴ የቄሳር ቀን የሚባል አለ። በቄሳር ቀን ላይ እያንዳንዱ ሰው ትንሽዬ ዕጣን ይይዝና መሰዊያው ላይ ያጥናል። እያጠነ ምን ይላል? ቄሳር ጌታ ነው እያለ confess ያደርጋል። ትንሽ ነው፣ በተን ነው የምትደረገው። በቃ ይሄን ያላረገ ሰው በተለይ ባለሙያ፣ የብረት ባለሙያ፣ የብረት አንጥረኛ፣ በተለያየ ሙያ የተሰማራ ሰው ይሄንን ያኔ የነበሩት አማኞች አናረግም ብለው አቋም ይዛሉ። ለምን? ለነሱ ቄሳር ሳይሆን ጌታ ማን ነው? ጌታ ኢየሱስ ነው። እንዴት ለቄሳር እናጥንና እንሰዋለን? ያንን ባለማረጋቸው ሰው ያገላቸዋል። ከሙያ ማህበራት ይገለላሉ ለምሳሌ። ስለዚህ ቢዝነስ አያገኙም፣ ስራ አያገኙም። በጣም ብዙ መዘዝ አለው።
እምቢ ያለ ደግሞ አንጢፓስ ጴርጋሞን ውስጥ እንደተገደለው እስከ መገደልም ሊደርስ ይችላል። እንዴት ቄሳርን አምላክ አይደለም ትላለህ ተብሎ ማለት ነው። ስለዚህ ምን የሚያመቻምቹ አስተማሪዎች ተነስተዋል ጴርጋሞን ውስጥ። ምን ችግር አለው? አትጨናነቁ። ስራ ከምታጣ፣ ቢዝነስ ከምታጣ አንተ ምን ትሆናለህ? በወር አንዴ ወይ በዓመት አንዴ ቄሳር ጌታ ነው ብለህ ትንሽዬ ዕጣን እንዲህ ብትን ብታረግ። ችግሩ የቄሳር አምልኮ ልክ እንደ ጣዖት አምልኮ ነው። ምግብ አለ፣ መጠጥ አለ፣ ሙዚቃ አለ፣ ከዛ ምን አለ? ፍትወት አለ። ስለዚህ ጌታ ኢየሱስ ምንድን ነው ያለው? የበለዓምን ትምህርት የሚከተሉ አሉ እዚህ church ውስጥ ባሪያዎቼን ለጣዖት የተሰዋ ስጋ እንዲበሉና እንዲሴስኑ የሚያደርጉ አለ። የኒቆላውያን ትምህርት ተመሳሳይ ነው። ትንሽ ነው ሊቀየር የሚችለው። የተረጋገጠ እውነት አይደለም እንጂ ጀማሪው ሰውዬ ኒቆላዎስ የሚባለው ይሄ የተረጋገጠ አይደለም ብያለሁ። ከሰባቱ ሐዋርያት ሥራ 6 ላይ ከተመረጡት ዲያቆናት አንዱ ነው ብለው የሚያስቡ ሰዎች አሉ። ኒቆላዎስ የሚባለው ወንድማችን አለ እዛ። እሱ የጀመረው ሊሆን ይችላል ተብሏል። የእነዚህ ደግሞ ትንሽ ረቀቅ ይላል። ምንድነው የሚያምኑት? በእምነት ስለሆነ የምንድነው፣ በእምነት ስለምንድን ከሕግ ትምህርት ነፃ ወጥተናል። ስለዚህ የሚድነው ነፍሳችን ስለሆነ በስጋችን ምንም አይነት ኃጢአት ብንሰራ ችግር የለውም። ኒቆላውያን እንዲህ ብለው ነው የሚያስተምሩት። ጳውሎስ ግን ምንድን ነው ያለው? አንደኛ ተሰሎንቄ 5:23 ላይ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ። ምን ማለት ነው? ሁለንተናችሁን ጳውሎስ define አድርጓል። መንፈሳችሁን፣ ነፍሳችሁን፣ ስጋችሁ እስከ መቼ? ጌታችን ኢየሱስ ክርስቶስ እስከሚመጣበት ቀን ድረስ። የመጨረሻው ትያጥሮን። ትያጥሮን ቤተ ክርስቲያን በጣም prominent የሆነች ሴት ያለች ነው የሚመስለው። ኤልዛቤል ነው የሚላት ዮሐንስ። ትክክለኛ ስሟ ላይሆን ይችላል። እሷም ግን ከዚህ አይለይም የምታደርገው ነገር። ለምን ኤልዛቤል በኤልያስ በኤልሳ ጊዜ ምንድን ነው ያደረገችው? ኤልዛቤል የበዓልን አምልኮ አካብ ይመስለኛል ያገባት። የበዓልን አምልኮ አካብ ሲያገባት ይዛው መጣች እስራኤል። ስለዚህ ከበዓል አምልኮ ጋር የተያያዙ የጣዖት አምልኮዎች፣ ለጣዖት የተሰዋ መብላት፣ ፍትወትን ያስለመደችው ኤልዛቤል ናት። ስለዚህ ሁሉም ተመሳሳይ ነው። እንዲህ አይነት ነገር አለ ነው ያላቸው ጌታ ኢየሱስ ጴርጋሞንና ትያጥሮን ውስጥ። ልቀጥል። ዋና ዋና ችግሮች እያየን ነው። ከሰባቱ ለአራቱ የተባሉ ለሰርዴስ የሞተ ሊባል የሚችል የክርስትና ስምና ሕይወት ይዞ መኖር ነው የሰርዴስ ቤተክርስቲያን ችግር። ምን ሊባል የሚችል የሞተ ነው ያለው ጌታ ኢየሱስ። ስም አላችሁ ክርስቲያን ነው የምትባሉት፣ እኔ ግን ሳያችሁ ሞታችኋል። ሎዶቅያ በሕይወትና በእምነት ትኩስ አለመሆን፣ ነገር ግን ራስን ካሉበት አካባቢ ጋር አመሳስሎ በነገር ሁሉ ሀብታም ሙሉ ነኝ ምንም አያስፈልገኝም ብሎ ማሰብና እንደዚሁ መኖር፣ ግን የያዙትን የክርስትና ሕይወት መንፈሳዊ ድህነት፣ ራቁትነት፣ እውርነት፣ አለማወቅ የሎዶቅያ ችግር። ስለዚህ ስናየው ምንም የሚጠቀስ ችግር ያልነበረባቸው ሰምርኔስና ፊላዴልፊያ ናቸው። ጌታ ኢየሱስ ሊዘጋቸው ጥቂት የቀራቸው የሚመስሉ ቸርቾች ደግሞ ኤፌሶንና ሎዶቅያ ናቸው። ሊዘጋቸው ያሰበ ነው የሚመስለው ሁለቱም ማለት ነው። አራተኛ ለችግሮቹ የተሰጡ ዋና ዋና መፍትሄዎች። ለኤፌሶን መፍትሄዎቹን ብቻ ነው ማስበው። ቅድም ችግሮቹን አንብቤያለሁ። ለኤፌሶን መፍትሄው ከወዴት እንደወደክ አስብ፣ ንስሐ ግባ፣ የቀደመውን ስራህን አድርግ። ለጴርጋሞንና ለቲያጥሮን ንስሐ ግባ። ለሰርዴስ የነቃ ሁን፣ ሊሞቱ ያላቸውን ነገሮች አጽና። በመጀመሪያ ወንጌልን እንዴት እንደተቀበልክና ምን እንደተቀበልክ አስብ።
ጠብቀው፣ ንስሐም ግባ። ለሎዶቅያ ሀብት የሚሆንህን እርቃንህን የምትሸፍንበትን እውርነትህን የምታስወግድበትን ከኔ ግዛ። ቅና፣ ተስተካከል ማለት ነው። ንስሐም ግባ። አምስተኛ ችግር ላለባቸውም ለሌለባቸውም ቸርቾች በተጨማሪነት የተሰጡ ማሳሰቢያዎችና ማበረታቻዎች። ለሰምርኔስ በመከራ ውስጥ እስከ ሞት ድረስ የታመናችሁ ሁኑ፣ የሕይወትን አክሊል እሰጣችኋለሁ። ልትቀበለው ያለህን መከራ አትፍራ። ለትያጥሮን ለእያንዳንዳችሁ እንደ ስራችሁ እሰጣችኋለሁ። እስክመጣ ድረስ ያላችሁን ስራ፣ ፍቅር፣ እምነት፣ አገልግሎት፣ ትዕግስት ጠብቁ። ለሰርዴስ ልብሳቸውን ወይም ሕይወታቸውን ያላረከሱ ከኔ ጋር ነጭ ልብስ ለብሰው ይሄዳሉ። ለፊላዴልፊያ የትዕግስቴን ቃል ስለጠበክ ዓለምን ሊፈትን ከሚመጣው ከፈተናው ሰዓት እጠብቅሃለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ለሎዶቅያ ለህብረት ፈቃደኛ ሆናችሁ በሩን ብትከፍቱልኝ አብሬያችሁ ህብረት አደርጋለሁ። ስድስተኛ ለቸርቾቹ የተሰጡ ማስጠንቀቂያዎች። ማስጠንቀቂያ ሰጥቷል። ለኤፌሶን ንስሐ ባትገባ መቅረዝህን ከስፍራው ወስዳለሁ። መቅረዝህን ከስፍራው ወስዳለሁ ማለት እኔ እንደሚገባኝ እዘጋዋለሁ ቸርቹም ማለት ነው። ቢያንስ ከላይ ይዘጋል፣ እታች ፍትህ ሚኒስቴር ምን እንደሚያደርገው አላውቅም። ላይ ግን ይዘጋል። ወስደዋለሁ መቅረዙን። ለጴርጋሞን ንስሐ ግባ አለዚያ ፈጥኜ እመጣልሃለሁ ነው ያለው። እመጣብሃለሁ ነው ያለው። I think ሶስት ቸርቾች እመጣብሃለሁ ተብለዋል። ማን ያለው? ማን ያለው? Okay፣ ተሳስቶ መሆን አለበት። ብዙ ጊዜ ጌታ ኢየሱስን የምናውቀው እመጣልሃለሁ ሲል ነው አይደል? ነው አይደል? አዎ። ራእይ ላይ የተገለጠው የጌታ ኢየሱስ side ግን በአብዛኛው ፈራጅነቱ ነው። በፈራጅነቱ ሲገለጥ ግን ምንድነው የሚለው? እመጣብሃለሁ። ለጴርጋሞን ንስሐ ግባ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ፣ ችግር እየፈጠሩ ያሉትን። ለቲያጥሮን ንስሐ ባትገባ ኤልዛቤል የተባለችውን ሴትዮ በአልጋ ላይ ጥላታለሁ፣ መሪዋም ማለት ነው። ከእርሷም ጋር የሚያመነዝሩትን ልጆቿንም፣ የትምህርቱን ተከታዮች ማለት ነው፣ ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ even ከዛ አልፎ በሞት እገድላቸዋለሁ ብሏል። ሰይጣን ማለት ነው። ማን ያለው? አንዳንድ ቀን እንዲህ ይላል ማለት ነው። ለ church እኮ ነው የተጻፈው ይሄ። እሺ፣ የኔ አውሬ ምናምን ባይኖረውም hard ም አለው ግን ማለት ነው። ለሰርዴስ ባትነቃ እንደ ሌባ እመጣብሃለሁ። እንደምን አደለም ጌታ ኢየሱስ እንደ ሌባ መጥቶ professional ሌባዎችን እንኳን መያዝ አንችልም። አደለም እሱ እንደ ሌባ መጥቶ ማለት ነው። ነገ ከነገ ወዲያ ይገባችኋል። በእግዚአብሔር ላይ ጥበብ የለም ይላል መጽሐፍ ቅዱስ። ጥበብ ሁሉ የሚሰራው ማ ላይ ነው? እሱ ላይ ጥበብ ይሰራል እንዴ? ስለዚህ እሱ እንደ ሌባ መጥቶ ማሰብ ነው የምንሆነው ነው። ቅድም ብያለሁ፣ እየቆያችሁ ነው የምትስቁት። አሁን ማታ ሲያስቃችሁ ነገ ጠዋት እንዴ በጣም ከባድ ነው። በጣም እኔ ራሴ ነኝ የምመጣው፣ ደግሞ የምመጣው እንደ ሌባ ነው ካለ አትይዘውም ማለት ነው።
እና ባትነቃ እንደ ሌባ እመጣብሃለሁ ማለት በነገራችን ላይ የማጽናኛ ቃል አይደለም። ችግር ውስጥ እንዳከቱኝ እንደ ማጽናኛ ይዛችሁ ትወጣችሁ አንዳንዶቻችሁ ማለት ነው። እንደ ሌባ እመጣብሃለሁ ማለት ለፍርድ እመጣብሃለሁ ማለት ነው። ለሰርዴስ፣ ለሎዶቅያ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። እኔ ሲገባኝ ልዘጋው ነው ቸርቹ ማለት ነው አይደል እንዴ? ከተፋቸው ምን ተስፋ አለ? እሺ፣ የመጨረሻው ደብዳቤዎቹ ይዘት ውስጥ የመጨረሻው ድል ለነሱ የሚሰጡ ዋጋዎች። ለኤፌሶን በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ለሰምርኔስ በሁለተኛው ሞት አይጎዳም። ለጴርጋሞን የተሰወረ መናና ነጭ ድንጋይ እሰጠዋለሁ። ለቲያጥሮን በአሕዛብ ላይ ስልጣንና የንጋት ኮከብ እሰጠዋለሁ። ለሰርዴስ ነጭ ልብስ እሰጠዋለሁ፣ ስሙ ከሕይወት መጽሐፍ አይደመሰስም፣ እመሰክርለታለሁ። ለፊላዴልፊያ በአምላኬ መቅደስ አምድ ይሆናል። ለሎዶቅያ ድል የነሳው ከእኔ ጋር በዙፋን ላይ ይቀመጣል። የመጨረሻው ሐሳብ የማዛመድ ትኩረቶች ብያለሁ። Application ማለት ነው። እኛ ለእነዚህ ቸርቾች ከተጻፈው ነገር ምን እንማራለን? ይህንን ተነጋግረን ትንሽ እንጸልያለን አብረን። ለሶስት ከፍየዋለው። ለኤፌሶን የመጀመሪያው ነጥብ application ውስጥ ለኤፌሶን ቤተ ክርስቲያን የቀደመውን ፍቅር ትተሃል፣ የቀደመውን ስራ አድርግ ተብለዋል አይደል? የቀደመውን ምን ትተሃል? ፍቅር። መፍትሄው የቀደመውን ስራ አድርግ። በእርግጥ አብረው የተቀመጡ መፍትሄዎች አሉ። ከወዴት እንደወደክ አስብ፣ ንስሐ ግባ፣ የቀደመውን ስራ አድርግ። ለኤፌሶን ብቻ ከተባለው አንድ መሰረታዊ ነገር የምንማር ይመስለኛል። በሶስት መንገድ ልግለጸው ለእኛ። አንደኛ፣ አንዳንዱን በጥያቄ ነው የምገልጸው፣ ግን application point ኦች ናቸው። Note ኡ ላይ ታገኙታላችሁ። ዛሬስ እንደ ኤፌሶን ማለት ነው። እኛ ዛሬስ ለጌታ ያለን የግል ፍቅርና መሰጠት እንዴት ነው? ወደ ጌታ በመጣንባቸው ጊዜዎች የነበረን አይነት ፍቅርና መሰጠት ለሱ personally ማለት ነው፣ ዛሬ አለን ወይ? ከጌታ ጋር በቃሉ ንባብ፣ በጸሎትና በቅዱሳን ህብረት በናፍቆት የምናሳልፈው ጊዜና የህይወት ዘይቤ ዛሬስ አለን ወይ እኛ? ሁለተኛው ከዚሁ ሐሳብ ሳንወጣ በግላችን እንዲህ አይነት የፍቅር ግንኙነት ከጌታ ጋር ከሌለን ለቅዱሳን የሚሆን ፍቅር እንዴት ሊኖረን ይችላል? ሶስተኛው sub point እዚሁ ውስጥ፣ ስለዚህ ለጌታ ያለንን የግል ፍቅርና መሰጠት የሚያሳይ ቀድሞ እናደርገው የነበረ አሁን ግን የተውነው እንደገና ማድረግ መጀመር ያለብን ነገር ምንድን ነው? ፍቅራችንን ለእሱ ለማሳየት በፊት እናደርገው የነበረው አሁን የተውነው እንደገና ማድረግ ያለብን ነገር የቀደመውን ስራህን አድርግ ስለሚል የቀደመውን ከጌታ ጋር የሚኖረንን የግል የጥሞና ህይወት ማደስ ይኖርብን ይሆን? Quiet time ኣችንን። ሁለተኛው application point ከጴርጋሞንና ከቲያጥሮን ቤተ ክርስቲያን የሚወጣ ነው። ዛሬም ከቤተሰብ፣ ከማህበራዊ ህይወት፣ ከንግድ ጥቅም ትገለላለህ በሚል መደለያና ማስፈራሪያ የእምነት አቋማችንንና የቅድስና ህይወታችንን በተመለከተ እንድናመቻምች ወይም compromise እንድናደርግ የሚያደርጉን የሐሰት ትምህርቶችና ዓለማዊ የአኗኗር ዘይቤዎች ምንድን ናቸው?
ጴርጋሞንና ትያጥሮን የተጎዱበት ማለት ነው። እንደ አንጢፓስ ጴርጋሞን ውስጥ እንደተሰዋው ክርስቲያን ማለት ነው። ኢየሱስ ብቻ ነው ጌታ ብለን ለመመስከርና ለመጽናት ወስነናል። ሶስተኛ፣ ለሰርዴስና ለሎዶቅያ ቤተ ክርስቲያን ከተባለው ደግሞ ምን እንማራለን? በመጀመሪያ የሰማነውን የወንጌል እውነትና አኗኗር ጥለን ስምና ፍጹም ያልሆነ ስራ ብቻ ይዘን፣ ለምን ሰርዴስን ያላት ምንድን ነው? ስም አለህ ግን እኔ ሳይህ ምን ሆነሃል? ሞተሃል። ስለዚህ እንደነሱ ስምና ፍጹም ያልሆነ ስራ ብቻ ይዘን ጌታ ግን ሲያይ በተግባር በእምነትና በሕይወት ጉዳይ ሞተን ራሳችንን ግን ጥሩ ሕይወትና ሁኔታ ላይ እንዳለ እየቆጠርን ራሳችንን ከጌታ አፍ ውስጥ ልንተፋ ዳር ላይ ያለን ሰዎች እንሆን፣ እንደ ሎዶቅያ ልንተፋ ማለት ነው። ከገባንበት የልብ ደንዳንነትና ድንዛዜ በቃሉ ነቅተን ሊሞቱብን ያሉትን የሕይወት ጉዳዮች እንደገና አጽንተን ወደ መሰረታዊው የወንጌል እውነትና ሕይወት ተመልሰን በጌታ ፊትና በጌታ ሚዛን ሕያው፣ የነቃ፣ ባለጠጋ፣ አስተዋይ ሊያደርገውን የሚችለውን ነገር እንደገና በንስሐ ቀርበን ከእርሱ መቀበል የለብንም? ንስሐ በሚለው ሐሳብ ነው ማጠቃለል የፈለኩት። ንስሐ የሚለው ቃል በእነዚህ ደብዳቤዎች ውስጥ 8 ጊዜ ተጠቅሷል። ከሰባቱ አብያተ ክርስቲያናት አምስቱ ንስሐ እንዲገቡ ነው የተነገራቸው ከተጨማሪ detail ኦች ጋር። ትንሽ ትርጉሙን እንየው። ምን ማለት ነው ንስሐ መግባት? በዕብራይስጥ አንድ ቃል አለው፣ በግሪክ ሌላ ቃል አለው ንስሐ። የዕብራይስጡም የግሪኩም ሐሳቦች ተጓዳኝ ናቸው፣ ይደጋገፋሉ። የዕብራይስጡ ቃል ትርጉም ንስሐ ማለት አንድ ሰው ከያዘው ያካሄድ አቅጣጫና የህይወት አቋም አቅጣጫውን ሙሉ በሙሉ ቀይሮ በተቃራኒው አቅጣጫ ሲሄድ ማለት ነው። ብዙ ጊዜ ከልጅነት ወደ ጌታ ከመጣን ጀምሮ የምንይዘው definition ይህንን ነው። የግሪኩ ቃል ግን ከዚህ ጋር አይጋጭም፣ ግን ትንሽ ለየት አድርጎ የሚያመጣው የ meaning angle አለው። የግሪኩ ቃል አንድ ሰው ንስሐ ማለት አንድ ሰው አንድን ሐሳብ ወይም መልእክት ከሰማና የሰማው መልእክት በተግባር ሲተረጎም ካየ በኋላ የሰማው መልእክት ሲነገር ይሰማል። ያው መልእክት ደግሞ በተግባር ሲተረጎም ያይና ስላየውና ስለሰማው ነገር እንደገና አስቦ ስለሰማው ነገር አዲስ ውሳኔ ሲወስን ማለት ነው። ይሄኛውን ትርጉም ብዙ ጊዜ ልብ አንለውም። አንድ የወንጌል መልእክት ከሰማን በኋላ ሐሳብ ወደ መቀየር ያመጣናል ወይ? ሐሳብ ወደ መቀየር ያመጣናል ወይ? የእግዚአብሔርን ቃል ስንሰማ ሐሳብ ወደ መቀየር ያመጣናል ወይ? ውሳኔ ወደ መቀየር ያመጣናል ወይ? አቋም ወደ መቀየር ያመጣናል ወይ ነው። ብዙዎቻችን ጋር ያለው የንስሐ ሐሳብ አቅጣጫ መቀየር የሚለውን እንይዛለን። ግን ከዛ ጋር ተጸጽቶ ማልቀስ፣ ተጸጽቶ እያለቀሱ መጸለይ፣ በሰራነው ኃጢአት ማዘን ብቻ የሚል ትርጉም ነው ይዘን የምንሄደው። እሱ ትክክለኛና ሙሉ ንስሐ አይደለም።
ያለንበትን ሁኔታ እግዚአብሔር ሲያሳየን አንደኛ ይሄ ለእኔ ምን ማለት ነው ብለን እናስባለን ወይ? ሁለተኛ በሰማሁት ነገር መሰረት የትኛውን ሐሳቤን መቀየር አለብኝ፣ የትኛውን አቋሜን መቀየር አለብኝ ብለን እናስባለን ወይ? ንስሐ እሱ ነው አንዱ ትርጉሙ። አቋም ሳይቀየር፣ ውሳኔ ሳይቀየር፣ ያኗኗር ስርዓተ እሴት ሳይቀየር ንስሐ አይባልም። ተጸጽቶ ብቻ መሄድ ንስሐ አይደለም። የእንግሊዝኛው definition እንዲህ ይላል፣ Repentance is a decision። ስሜት ሊኖረው ይችላል፣ ግን በአእምሮ በትክክል ቁጭ ተብሎ የሚወሰን ውሳኔ ነው ንስሐ። It's a decision። ምን አይነት? That results in a change of mind። አስተሳሰብ የሚያስቀይር ውሳኔ ማለት ነው ንስሐ። አስተሳሰብ የሚያስቀይር ውሳኔ ማለት ነው ንስሐ። ጸጸት ማለት አይደለም። Repentance is a decision that results in a change of mind, which in turn leads to a change of purpose and action. Mind ሳይቀየር purpose ና action አይቀየርም። ውሸት ነው። አይምሮ ሳይቀየር ዓላማና ተግባር አይቀየርም። ንስሐ ማለት አስተሳሰቤን ለመቀየር የወሰንኩ ቀን ነው ንስሐ የገባሁት። ስለዚህ ንስሐ ማለት አንድን የወንጌል እውነት ከሰማን በኋላ፣ እስካሁን ስንሰማ እንደነበረው ማለት ነው፣ በሰማነው እውነት መሰረት የመጀመሪያ አሮጌ ሐሳባችንንና የድሮ ውሳኔያችንን በመቀየር ቀጥሎ አኗኗራችንን መቀየር ነው። ስለዚህ ንስሐ አኗኗር ከመቀየር አይደለም የሚጀምረው። ምን ከመቀየር ነው? አስተሳሰብ ከመቀየር ነው። የአዲስ ኪዳኑ ትርጉም፣ የግሪኩ ትርጉም እሱን ነው emphasize የሚያደርገው። ስለዚህ ይህንን ክፍለ ጊዜ ስናጠቃልል እግዚአብሔር ስለ ራሳችን የግል ሕይወት ከቸርቾቹ ሕይወት ምን አሳየን? ስለምንመራው የተማሪዎች ህብረት ሁኔታ ምን አሳየን? ስለ ቤተ ክርስቲያን ምን አሳየን? ሌላው በተለያዩ አጋጣሚዎች፣ ሁኔታዎችና መድረኮች ቃሉ ላይ ስላሉ የእግዚአብሔር መንግስት እውነቶችና ስለ ኢየሱስ ክርስቶስ ማንነት ያለን ምስክርነት እንዴት አይነት ነው? በሁለት ነው ያስቀመጥኩት። ሮቢ ቅድም እንዳለው ምስክርነት evangelism ብቻ አይደለም። እግዚአብሔር ቃል ላይ ስላሉ የ kingdom አቋሞች የምንይዘው አቋም ምስክርነታችን ነው። ለምሳሌ በጽድቅ መነገድ ምስክርነት ነው። በጽድቅ መፈተንም የትምህርት ቤት ፈተና ምንድን ነው? ምስክርነት ነው። በጽድቅ አጥንቶ መፈተንም ምንድን ነው? ምስክርነት ነው። Evangelism ብቻ አይደለም ምስክርነት። ስለዚህ ምስክርነታችን በ kingdom check የሚደረገው በሁለት አይነት ነው። ስለ ኢየሱስ ክርስቶስ ይመሰክራል ወይ? አንድ፣ ስለ ኢየሱስ ክርስቶስ መንግስት አቋሞች ይመሰክራል ወይ? የኢየሱስ ክርስቶስ መንግስት የተለያዩ ጉዳዮች ላይ የራሱ አቋም አለው አይደል? Kingdom ኡ በተለያዩ ጉዳዮች ላይ የራሱ አቋም አለው። ያንን አቋም ይዘን እንመሰክራለን ወይ? ሁለት ነው። መጨረሻ እውነቱን ከመሰከርንስ በኋላ ሊያስከፍለን የሚችለውን ዋጋ ለመክፈል ያለን ጽናትና ዝግጁነትስ ምን ያህል ነው? እግዚአብሔር እውነተኛ ንስሐ እንድንገባ በቃሉ ጸጋ ያግዘን።